እግርን ማጠብ እችን ነግሬያችሁ አበቃለሁ። እግርን ማጠብ ፍጹም ፍጹም የሚገባ ነው። አብርሃም አባታችን ሥላሴ ቤቱ በተገኙ ጊዜ ምን አለ? ውሃ እናምጣላችሁ እግራችሁንም ታጠቡ አለ። ተመልከቱ፣ ውሃ እናምጣላችሁ እግራችሁንም ታጠቡ። አብርሃማዊ ስራ ነው። እንኳን አውቀን እንኳን አምነን ያደረግነው ስራ ሳናውቅ እንኳን ብናደርገው በረከት እናገኛለን። እችን ታሪክ ሁላችሁም እንድታደምጡ አደራ እላችኋለሁ። አንድ ሰው ነበር፣ በጣም የዋህ ነው ይላል ስንክሳር ላይ። እንግዳ ይቀበላል፣ ደግ ሰው ነው። ቤቱ ደግሞ አንድ ህመምተኛ ልጅ ነበረው። ያ ልጁ አይኑ አያይም፣ ጆሮ አይሰማም፣ ሰውነቱ የተድበለበለ ነው እና ጎረቤት ምን ይለኝ ይሆን ብሎ ቆልፎ ብቻ ምግብ ይሰጠዋል። በራሱ ላይ የሚጸዳዳ ነው። አይምሮ የተሰወረ ሕፃን ነበረው። እግዚአብሔር ከዚህ ይጠብቀን። እና ቤቱ አስቀምጦ እያለ አንድ ቀን ሌቦች ሊዘርፉት እሱ ቤት ይመጣሉ። ስንት ሆነው? 13 ሆነው። 13 ሆነው ሊሰርቁት ቤቱ ይመጣሉ። እሱ ያሰበው እንዴ ዛሬ ደግሞ ጌታዬ ኢየሱስ ክርስቶስ 12ቱን ሐዋርያት ይዞ ቤቴ ሊባርከኝ መጣ አለ። ተመልከቱ፣ የዋህ ነበር ይላል። ተመልከቱ፣ የመጡት ግን ስንት ሌቦች ናቸው? 13 ሌቦች ሊሰርቁት። ደስ አለው። በእውነት እረፉ ቤቴ፣ ምግብ ላምጣላችሁ፣ የእግር ውሃ ላምጣላችሁ ሲላቸው ሌቦቹ ግድ የለም በልተን ጠጥተን ተዝናንተን ሰርቀነው እንሄዳለን ብለው ቁጭ አሉ። ከዛ በኋላ መጀመሪያ እንግዳ በሚመጣ ሰዓት ምኑ ነው የሚታጠበው? እግሩ ነው የሚታጠበው። ማስታጠቢያውን አቅርቦ በጆግ ውሃ ጨምሮ እግራቸውን ማጠብ ጀመረ። ልክ እግራቸውን አጠበና የሌቦቹን እኮ ነው ምላቸው፣ የእግራቸውን እጣቢ ወስዶ ጌታዬ ዛሬ ሐዋርያቱን አስከትሎ የመጣው ልጄን ሊፈውስ ነው ብሎ ያ የታወረ ጆሮም ማይሰማ ልጁ ጋር የእግራቸውን የሌቦቹን እኮ ነው እጣቢ ወስዶ ሲያፈሰው ወዲያው አይኑ በራ፣ ጆሮ ሰማ፣ የተድበለበለ አካሉ ቀና። ደስ አለውና እግራቸው ጋር ተደፋ። ጴጥሮስ ማነ? ቶማስ የታኛው ነህ? ጌታ የትኛው ነህ ንገረኝ። ዮሐንስ የትኛው ነህ? በርተሎሜዎስ የትኛው ነህ? እያለ እግራቸው ላይ እየጮኸ ጎረቤት ተሰብሰቡ፣ ዛሬ ጌታዬ ሐዋርያቱን አስከትሎ መጥቶ ልጄን እውር ልጄን አበራ፣ ደንቆሮ ልጄን እንዲሰማ አደረገ ሲል ጎረቤት ሁሉ ተሰበሰበ። ይሰግድላቸው ጀመር ለሌቦቹ። መጨረሻ ደንግጠው ኧረ እኛ ጌታም አይደለንም፣ እኛ 12ቱ ሐዋርያት አይደለንም፣ እኛ ሌቦች ነን፣ እኛ ወንበዴዎች ነን፣ እንሰርቀዋለን፣ እንቀመዋለን፣ እንዘርፈዋለን ብለን መተን ነበረ። እሱ ግን ቀድሞ እግራችንን አጥቦ የእግራችንን እጣቢ ልጁ ላይ በሚያፈስበት ሰዓት ይህ ተአምር ተደረገ። አሁንም እኛ ኃጢአተኞች ነን፣ እንዲህ በእኛ እግዚአብሔር ስራውን ከሰራ ንስሐ ገብተን መንኩሰን እግዚአብሔር እናገለግላለን ብለው 13ቱም ሽፍቶች መንነው ገዳም ገብተዋል። እግዚአብሔር ያሳያችሁ። ይሄ እንኳን ሳያውቅ የሽፍቶቹን እግር አጥቦ እውር ልጁ እንዲበራ ደንቆሮ ልጁ እንዲሰማ ካደረገ እኛ አውቀን አምነን ተረድተን የምናደርገው ነገርማ ምን ያህል ጸጋ ምን ያህል በረከት ያሰጠን ይሆን? ለዚህ ነው ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ፣ የደቀ መዛሙርቱን እግር አጠበ። ኮኖሙ አበ ወእመ፣ አባትና እናት ሆናቸው። ኢየሱስ ክርስቶስ አባት ነው። ኢየሱስ ክርስቶስ እናት ነው። ለምን አባት ተባለ ይላል ያሬድ። ለምን አባት ተባለ? አባት ወጥቶ ወርዶ፣ አዎ ወጥቶ ወርዶ ልጆቹን ይመግባል፣ ሚስቱን ልጆቹን ያሳድጋል፣ ሚስቱን ይመግባል። ክርስቶስም በዝናብ አብቅሎ በፀሐይ አብስሎ ሁሉን የሚመግብ የቸርነት ሁሉ ጌታ ነው። አባት ኃያል ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል፣ ቢታገል ይጥላል። ኢየሱስ ክርስቶስም ከሃሊ ነው። ከቸርነቱ በቀር ሁሉን ላጥፋ ቢል ይቻለዋል። ኢየሱስ ክርስቶስ እናታችን ነው። አንተ አቡነ ወአንተ እምነ እንለዋለን። እናት ልጅን ታስገኛለች። ኢየሱስ ክርስቶስም እኛን አስገኝቷል። ምስጋና ለስሙ ይሁንና እናት ፈሽታ ጋግራ ልጆቿን ትመግባል፣ ባሏን ትመግባለች፣ ልጆቿን ታሳድጋለች። ኢየሱስ ክርስቶስ እንደ እናት ሆኖ በዝናብ አብቅሎ በፀሐይ አብስሎ ይመግበናል። እናት የልጇን ቆሻሻ አትጸየፍም፣ ታግሳ ከእውቀት ታደርሰዋለች፣ ቆሻሻውን አጽድታ። ኢየሱስ ክርስቶስም የእኛን ነውር የእኛን ኃጢአት የሐዋርያትን የእግር ቆሻሻ አልተጸየፈም፣ አጽድቶ አንጽቶ ለክብር አብቅቶናል። ምስጋና ለስሙ ይሁንና እናት ለታናሹም ለታላቁም ታዝናለች፣ ታለቅሳለች። ኢየሱስ ክርስቶስም ለእኛ ይራራልናል፣ በእውነት ይራራልናል። እናት ልጅን ታስገኛለች፣ እሱም እኛን አስገኝቷል። ኮኖሙ አበ ወእመ ወመሃሮሙ ጥበበ፣ ጥበቡም ደግሞ የትህትና ጥበብን በዛሬው ዕለት አስተምሯልና አምላካችን ንጉሳችን ሕይወታችን ኢየሱስ ክርስቶስ እግራቸውን ቢያጥባቸው ይህ እግራቸው ተስተካከለ። ዓለምን ዙረው ወንጌልን አስተማሩበት። እኛንም እግረ ልቡናችን ያቀናልን ጌታችን። የሐዋርያትን እግር በነካ እጁ የእኛንም የልቡና እግራችንን ይዳስልን። እሱ የዳሰሰው እግር የቀና ነው። ሐዋርያት ተዳሰሱ። ከዛ በኋላ ያማሩ እግሮች ኖሯቸው ዓለምን ዙረው ወንጌል አስተማሩበት። በኢየሱስ ክርስቶስ የተባረከ እግር ዕለት ዕለት ወደ ቤተ ክርስቲያን ይመጣል። እግራችሁ ተባርኳል ማለት ነው። እድለኞች ናችሁ። ዛሬ መታችሁ ማስቀደሳችሁ፣ ስጋውና ደሙን መቀበላችሁ፣ በዚህ እግራችሁ ሕሙም መጠየቃችሁ ኢየሱስ ክርስቶስ በቸርነቱ እግረ ልቡናችሁን ቢዳስሰው ነው። የሐዋርያትን እግር የዳሰሰ አምላክ የእኛንም እግረ ልቡና ይዳስልን። የሐዋርያትን በእውነት ሰውነት ቆሻሻ ያጠበ አምላክ በከበረ ደሙ ፈሳሽነት የዓለምን ኃጢአት አጥቧልና የእኛንም ኃጢአት ይቅር እንዲለን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።